ኤፍራታ ለብሩክ ሁሉንም ነገር ትነግረዋለች። ማለትና ሞገስ እየተጫወቱብህ ነው ያሉት፣ በልጅ በምሳሌ ነፍስ እየተጫወቱ ነው። እና ማህሌትና ሞገስ ግንኙነት አላቸው። ከዚህ በፊትም ምሳሌን ያሳገተቻት ማህሌት ናት። እናም ብሩክ ሞገስም ታዲያ እገዛሃለሁ፣ ቤቱንም መኪናውም እገዛሃለሁ እያለ ቀኑን እያጓተተብህና ምሳሌ እንድትሞት ይፈልጋል። ሁለታቸው ተመካክረው ጊዜው እንዲራዘም እያደረጉና ምሳሌ እንዲያትታከም እያደረጉ ያሉት ሁለታቸው ነው። እና ሞገስና ማህሌት እየተጫወቱብህ ነው። ባለፈው ራሱ ስልክ ደውዬ ወደ ቤት ሄድ ያልኩህ ቀን ሞገስና ማህሌት አንድ ላይ ነበሩ እና እንዴት ደርስባቸው ስለፈለግኩ ነበር ወደ ቤት ሂድ ብዬ ስልክ ደውዬ ነገርኩህ ትለዋለች። ብሩክ በጣም ይናደዳል፣ ይበሳጫል። የነገረችውን ነገር በፍጹም ማመን አልቻለም። ከመንገሯ በፊት ግን እንዳታዝን ራስን አረጋጋ በምትለው ሰዓት ከዚህ በፊት አስደንጋጭ ነገር ገጥሞኝ ያውቃል። መቼም የምትነግረኝ ነገር አሁን ከዛ ከበፊቱ ካሳለፍኩት ነገር አይበልጥም፣ ንገሪ ብሏት ነበረ። ነገር ግን ያሳለፈው ካሳለፈው ይልቅ ዛሬ የነገረችው በጣም በጣም አንጀቱን ያኔ ልቡን ነክቶታል። ምክንያቱም ጓደኛዬ ባልንጀራዬ ያለው ሰው የገዛ ሚስቱን ሲያማግጥ በዛ አልበቃው ብሎ ደግሞ ልጁ እንድትሞት ዛሬ ነገ ገዛሃለሁ እያለ ቀጠሮ እየሰጠው ምሳሌ ታማ አሁን ህመሟ እየጠናባትና ሰውነቷ እየመነመነ ነው። ከዛሬ ነገ ይገዛኛል ብሎ በትዕግስት እየጠበቀ ያለው ጓደኛ ያኔ አስደንጋጭ ነገር ስትነግረው በጣም ነው ያዘነው። ልቡን ነክቶታል። በጣም አዝኖና ተበሳይቶ ወደ ቤት በሚመጣበት ሰዓት ብሩክ ቤት ደግሞ ሌላ ትኩስ እሳት ያገኛል። ማህሌትና ቅድስት አንገት ለአንገት ተያይዘው ሁለታቸውም ችግር ውስጥ ገብተውና ትንፋሽ አጥሯቸው ሁለቶችንም ያገኛቸዋል። ብሩክ በጣም የዋህ እየሆነ ነው። የዋህነቱን ትንሽ ቀነስ ቢያደርገው ጥሩ ነው። እያየ እንዲያላየ ዝም ብሎ እያሳለፈ ነው። እንደዛ የሚያደርግበት ምክንያት ደግሞ ምሳሌ ታክማ እስከምትድንለት ድረስ ነው። እንግዲህ በትዕግስት እየጠበቀ የሰማውን ነገር እንዳልሰማ ሆኖ እያሳለፈ ያለው። ባለፈው ክፍል እንግዲህ መጨረሻ አካባቢ ማህሌት ቅድስትን በትራስ ልታፍናት ስትል ብሩክ አይቷት ነበርና ብሩክ እንዲሁ ሊያሳልፋት ነው ወይስ ምን ያደርጋታል ማህሌትን እያልን ሁላችንም በጉጉት እየጠበቅን ነበረ። ነገር ግን ምንም ሳያደርጋት እሷም ደግሞ የማትዋሸው ነገር የለም፣ ማስመሰል ትችላለች። ወሬዎቹን ማስቀየሽ የግራውን ወደ ቀኝ ማድረግ ስለምትችል ብሩክን አሳምነዋለች። ቢሆንም ታዲያ አሁንም ደግሞ ሌላ ድጋሚ ሲፈጠር ብሩክ ደግሞ አንዳንድ ጊዜ በጣም ያበዛዋል እና ኤፍራታ ሞገስን አፍቅረዋለች። በጣም ቆንጆ ነው፣ ሀብታም ነው። ስለዚህ ከሱ የበለጠ ወንድ አላገኝም እና የራሴ ማድረግ አለብኝ እያለች እያሰበች እያለ ሞገስን እንገናኝ ለማለት ፈልጋ ስልክ ስትደውል የእሱን ስልክ እንግዲህ ያነሳችው ማህሌት ነበረች። አሁን እኮ ከሞገስ ጋር ነን ብታይ ካላገኘሁሽ ብሎ ሲጨቀጭቀኝ ከሱ ጋር ሄድኩኝ ብላ ስትነግራት ነበር ኤፍራታ በጣም የተናደደችው። እናም ታዲያ ያሉበት ሆቴል ድረስ በመሄድ እንግዲህ ሁለታቸው ቁጭ ብለው እየጠጡ ታገኛቸዋለች። እናም ሞገስም ማህሌትም በኤፍራታ መሳለቅ ይጀምራሉ። እና ኤፍራታ ሞገስና ማህሌት ሆነው እንግዲህ ሆቴል ውስጥ ቁጭ ይላሉ። ኤፍራታ አንገቷን አቀርቅራ ጎንበስ ብላ ዝም ትላለች። እናም ማህሌት ምን ሆነሽ ነው ኤፍራታ ትላታለች። ኤፉም ምንም ትላለች። እና ታዲያ ሞገስ አይ የሆነ ነገርማ ሆነሻል ይላታል። እና ማህሌትም ታዲያ ምን ነው የኔና የሞገስ አንድ ላይ መሆን ደብሮሻል እንዴ የሚል ጥያቄ ትጠይቃታለች። እህትሽ እኮ ነኝ ስትላት እንግዲህ ኤፍራታም አይ ችግር የለውም አልከፋኝም። እናም ታዲያ እንግዲህ ማህሌትም ደጋግሜ እነግርሻለሁ ኤፍራታ ምን ላድርግ በምትላት ሰዓት እንግዲህ ሞገስ ታዲያ ኤፍራታን የምን ላድርግ አንቺ እንደሷ የለሽ ይላታል። እንግዲህ ማለትም ልክ እንደ ማህሌት ዲያል የለሽ ለማለት ፈልጎ ነው። እና እሱም ታዲያ እኔ ደግሞ ጥሎብኝ ያንን ነገር ወዳለው ብሎ እንግዲህ የኤፍራታን ጨንጓራ ላጥ ያደርገዋል ሞገስ። ኤፍራታም በጣም ትናደድና አንቺ ቆንጆ አይደለሽም እያልከኝ ነው ታዲያ በምትል ሰዓት ሞገስም አይ እንደዛ አላልኩም እና ማህሌትም እያሸሞረች እህቴ ትንሽ ከፍቷታል ስትለው ሞገስ ምን ትንሽ ብቻ በጣም እንጂ የከፋት እና ሞገስም ዘመዴ ስለሆነች እንጂ ሳያት እፈራታለሁ ይላታል ለማህሌት። ማህሌትም እኛም እኮ ዘመድ ሆናብን ነው እያሉ እየተጠቃቀሱ ኤፍራታ ላይ ሲያሸሙሩባት ሲያሾፉባት ኤፍራታ ደሟ ፈላ። ሞገስ ታዲያ ኤፍራታን የምልሽ አሁን ከእሷ ጋር ጥሩ ጊዜ ማሳለፍ ፈልጋለሁ እና ከተመቼ በኋላ አገኝሻለሁ፣ አሁን ሂጂ። እና ማህሌት ቀጠለ ታደርግና የምን በኋላ ነው ከዚህ በኋላ ጭራሽ መገናኘት የለባቸውም ስትላት እንግዲህ ሁለታቸውም እንደዛ በሚሏት ሰዓት ኤፍራታ በጣም ንዴቷ ከአቅሟ በላይ ይሄዳል። ሞገስም ወይ የራስቸው ለካ ነግረሽኛ ሲል ማህሌት እንግዲህ እያሾፈች ያው ትስቃለች። አንተ እኮ ትረሳለህ በምትል ሰዓት ሞገስም ደግሞ እኔ እኮ የማረሳው የኤፍራታን ፊት ብቻ ነው ብሎ እንግዲህ ሁለታቸውም ሲሰቁ ኤፍራታ በጣም ተናዳ ብድግ ብላ ጥላቸው ትሄዳለች። ሞገስ ወደ እነ ብሩክ ቤት ለመምጣት ብሩክን ቤት እመጣለሁ ብሎ ስለነገረው ሞገስ ደግሞ ከዛ ቅድስት ምግብ አዘጋጅታ እንድትጠብቀው ነግሯት ነበረ። እና ቅድስትም ለምንድን ነው ይሄ ሰው የሚመጣው በምትለው ሰዓት እንግዲህ ምናልባች እና ሞገስ ይመጣል በሚላት ሰዓት ማህሌት በጣም ነበር የደነገጠችው። ምን ሊያደርግ ነው የሚመጣው በምትለው ሰዓት እንግዲህ ያው ቅድስትና ማህሌት ስለሚተዋወቁ ፊት ለፊት እየተያዩ ቅድስት ይምጣ ትላት፣ ማህሌትም በቃ ይምጣ ማለት ትጀምራለች። ነገር ግን እዛ ቤት እንዳይመጣ ቀድማ ሂድ ያስቀርተዋለች። እናም ሞገስን ስታገኘው ለምንድን ነው እዛ የምትሄደው? እዛ ቤት እኔ ያለመኖሬን አውቀህ ነው? እኔ እኮ ተመልሻለሁ እዛ ቤት ብላ እንግዲህ ስትነግረው አይ ያው ለትዳር ብሎኝ የለ ሞገስ ለማየት ነው ይላታል። እናም ታዲያ እሷ አትሆንህም፣ እሷ ለትዳር አትሆንም አልኳ አትሆንም፣ እኔ ያለሁ አይደል እንደ ማግባት ከፈለግክ ትለዋለች። እሱ በእርግጥ ሞገስ ሚስት ማግባት አይፈልግም፣ ሴቶች ላይ መጫወት እንጂ የሚስት ማግባት አላማ በፍጹም የለውም። ማለት ዛሬ እንግዲህ ቁርስ ሰርታ ያበላቻቸው እሷ ናት። ቅድስት ግን የማህሌት ሁኔታ አልተዋጠላትም ነበር። እንዴት እንደዚህ ልትሆን ቻለች? ሂጂ ሞገስንም ሆነ ምሳሌን ቀስቅሻቸው፣ ብሩክና ምሳሌን ቀስቅሻቸው፣ አንቺም እዛ ሂጂ፣ ዛሬ ማረፍ አለብሽ፣ እኔ ነኝ ቁርስ የምሰራው እያለች እንግዲህ ለማስመሰል ብትሞክርም የማስመሰል ችሎታዋ በፍጹም አልተዋጠላትም። ቅድስት ደግሞም የማስመሰል ችሎታዋ ወዲያው ፈረሰ ማለት ነው። ወዲያው አንድ ቀን እንኳን ሳትውል አንድ ክፉ ሰው ጥሩ ሰው ልሁን ቢል በፍጹም አይችልም እና አልቻለችበትም። ምሳሌም ታዲያ እንዴም አየ ዛሬ እንዴት ቁርስ ሰራሽ? ቁርስ ሰርተሽ እኮ አታውቂም ነበር በምትላት ሰዓት እንግዲህ ማህሌትም ዛሬ ሰራሁኛ ከዚህ በኋላ እየሰራሁ አበላሻለሁ ትላታለች። እንዴት እንደዛ የድሮዋ ማህሌት የለችም ትላታለች። ምሳሌም ግራ በመጋባት የድሮዋ ማህሌት የቷ ናት ትላታለች። ያችን የምትሰርብሽ የምታመናጭቅሽ እሷ ናታ። ስለዚህ ከዚህ በኋላ የለችም ያቺ የድሮዋ ባለችበት አፏ ትንሽ ሳትቆይ ታዲያ እማዬ ብላ ልታናግራት ስትሞክር የምን እማዬ ነው ያሟሟሽና ብላ ታስደነግጣታለች። ምሳሌ ከፋትና ታለቅሳለች። ያኔ ቅድስት ትመጣና ነይ ቶሎ እናቴ ነይ ነይ ወደ ወጥ ቤት ብላ ይዛት ትሄዳለች። እናም ከዚህ በኋላ ከአንጀቴ ወጥታለች። ያኔ እኮ መንገድ ላይ ወድቃ ስታለቅስ እኮ አሳዝናኝ ነበር በማለት እንግዲህ ምሳሌ ለቅድስት ስትነግራት ቅድስትም ታዝን አይ ከዚህ በኋላ በቃ ከልብሽ ወጣች ማለት ነው፣ አንቺ እንግዲህ ከጠላሻት ማህሌት ታለቀላት እያለች እንግዲህ ብቻዋን ስታወራም ነበር። እና ክፍሏ ቁጭ ብላ እያነበበች ባለችበት ሰዓት እንግዲህ አንቺ አንቺ አይጥ እያናገርኩሽ አይደለም መሳሰጭም እኔ የሌለው ጊዜ ቅድስትና ብሩክ አንድ ላይ ተኙ እንዴ የሚል ጥያቄ ጠይቃታለች። ምሳሌ ግን ምንም አይነት መልስ አልሰጠቻትም ነበረ። እንደዛ እያመናጨቀ እየሰደበቻት ባለችበት ሰዓት ነበር እንግዲህ ቅድስት የመጣችው። ለምንድን ነው እንደዚህ የምታናግሪያት? ነይ ውጪ። ከዚህ በኋላ አንቺ ስትመችኝ ስታመናጭቀኝ ቁሚ አላይሽም እኔም እጃለሁ በማለት እንግዲህ ምን እንደያዝኩ አላወቅሽም፣ ነይ ምሳሌ ውጪ ከዚህ ከክፍል ብላ እንግዲህ ምሳሌ እየሮጠች ትወጣለች። እና ሁለታቸው እንግዲህ አንገት ለአንገት ተያይዘው ነበረ ማለት ነው። ማን ያሸንፍ ይሆን? ማን ያሸንፍ ይመስላችኋል? ቅድስት ወይስ ማህሌት? ቅድስት እኮ ኃይለኛ ናት። አይምጣባት እንጂ ከመጣባት አትቻልም። ማህሌት ምላስ ብቻ ናት፣ እውቀት የላት፣ ብልጥ አይደለች። ግን ምላስ ብቻ አንደኛ ናት።
እህታማቾቹ እንግዲህ በአንድ ወንድ በሞገስ እየተጨረሱ ይገኛሉ። ማህሌት ብሩክን የመሰለ እንግዲህ ወንዳ ወንድና የዋህ አዛኝ ባል እያላት ሌላ ጨካኝ የሚጫወትባት ሞገስ ጋር ሄዳለች። እንግዲህ ሴቶች እኮ ጥሩ ወንድ አይወድም ይባላል። ወንዶችም እንደዛው የሚንከባከባት የምትንከባከበውን ሴት አይወድም። እና እንግዲህ የማይወደውን እየተከተለ ሰው ይሄዳል፣ የሚወደው ያኔ ያመልጠዋል። እና ማህሌትም አሁን የማይወዳትን የሚንቃትን ሞገስን እየተከተለች የሚወዳትና የሚያዝንላት ክብር የሚሰጣት ብሩክ ግን እያመለጣት ይገኛል ማለት ነው። ኤፍራታ ዳር ቀረች። ከሞገስም አልሆነች ከእህቷም አልሆነች። እንግዲህ ነገሮችን ለብሩክ አቃጥራ ከሁለታቸውም ከሶስታቸውም ልትወጣ ነው ማለት ነው። ቅድስት ሞገስ ጥሩ ሰው እንዳልሆነ ደጋግማ እየነገረችው ነበረ። ቅድስት ለብሩክ፣ ብሩክ ግን በቃ ወተት ነጭ ነው እስካላሉት ድረስ በፍጹም ሊገባው አልቻለም። በቀጥታ እንዲነገረው ነው የፈለገው። ምሳሌና ብሩክ ሲጫወቱ ቆይተው እንግዲህ ቅጣት እንዲቀጣ ፈልጋ ነበርና እኔና ቅድስትን ሳሜ ብትለውም አልተስማማም። እንደገና ደግሞ ጸጉሯን የቅድስትን ጸጉር ስራት የሚል ቅጣት ብታቀርብለትም ታይ እንጂ ልጄ አንቺ እኮ ገና ሕፃን ስለሆንሽ አልገባሽም፣ ኧረ እባክሽ ተይኝ፣ እንደዚህ አይነት ቅጣት ምንድን ነው ደግሞ አባት አይቀጣም የሚል ንግግር ይነግራታል። ምሳሌም በጣም ተናዳ ብሩክን ሳትስመው መልካም አዳር ብላ ትጣው ትሄድ። እንግዲህ አይ የልጅ ነገር ትልቅ ሰው ብትሆን ትረጂ ነበረ እያለ፣ በነገራችን ላይ ብሩክ ያው ቅድስትን ይወዳታል። እስከ ያው ከማህሌት ጋር እያለ ስላልተፋቱ ፍች ስላልፈጸሙ ነው እንጂ ብሩክ ቅድስትን ይፈልጋታል። ቅድስት ደግሞ ያው እንግዲህ ያስታውቃል እንደምትወደው፣ እናም በደንብ መቀራረባችን ጥሩ አይደለም እያለ ትገኛለች። ለማንኛውም ቀጣይ በጉጉት እንጠብቃለን። Like አድርጉ ቪዲዮውን ማለት ነው። ቪዲዮ አይታችሁ የምታልፉ ሰዎች ግን በጣም ታዘብኳችሁ። Like አታረጉም እንዴ? ለምን አይከፈልበትም እኮ፣ ለእናንተ አይጎዳችሁም፣ ለእኛ ይጠቅመናል።